እንዴት ነህ?
አለሁ ሊዮንዬ።
መቼ ነው የምታውቀኝ እኔን?
በ1998።
የት?
አርባ ምንጭ ዩኒቨርሲቲ።
ትማር ነበር?
በትክክል።
ምን ነበር የምትማረው አንተ?
Linguistic።
እኔስ?
Accounting and finance። ዜብራ ካፌ ማለት ነው። ሻይ ስንጠጣ
እሺ።
ሁሌ አስቁሜ ያወራው ነበር። ማለት ሳወራው እኔ አሁንም ቢሆን ኦርቶዶክስ ነኝ፣ ግን የሚታያችሁ futurity አለ አይደል? ከብዙ ጴንጤ ሰዎች ጋር ተከራክሬ ያለው መጨቃጨቅም ይኖራል። ግን እሱ ይለኝ የነበረው ነገር ዝም ብሎ ደስ ታውቃላችሁ፣ ደስ ብቻ እያደገ እንደሚሄድ ይኸው ከ11 ዓመት በኋላ ግን መጣ።
እሺ፣ ምን ተሰማ በቴሌቪዥን ስታየኝ ሳስተምር ምናምን?
አላመንኩ። እሱ ነው ይመስላል ነው ያልኩት። ይሄ ከአይምሮ በላይ የሆነ ለውጥ ሲኖር ግብግብ አይደለም ያስኩት፣ አልጠበቅኩም። የራስ ቴሌቪዥን ኖረ በአምላክ ነው። በእርግጥ እንደ እኔ በቲቪ ሰው ሳይ ራሱ ይደንቀኛል። የማውቀው ሰው እንኳን የራሱ ቴሌቪዥን ማናችሁም ይደንቃቸዋል አይደል? የሆነ ግን ወደፊት አሁንም ወደፊት።
እሺ፣ እየሰራክ ነው?
ለጊዜው ስራ የለኝም።
ምን ያህል ዓመት ስራ አቆምክ?
ረጅም ጊዜ ነው።
ለምን ያህል ዓመት?
Almost በቃ ከ2005 ጀምሮ እየሰራሁ አይደለም።
ለምን?
ሱስ ውስጥ ነበርኩ እና እዚህ ከመጣሁ በኋላ ይኸው የለም፣ ምንም አይነት ሱስ የለም።
ማዘር አለች?
እናቴ አለች።
ምን ትላለች?
ማዘን ታዝናለች በጣም። አያውቁም እስካሁን ድረስ እነሱ የት እንዳለው ማያውቁ።
97 ነው የገባው?
98።
98።
አዎ።
እኔ 97፣ አንድ ዓመት በልጠሃል።
ትበልጠኛለህ።
አዎ፣ የአርባ ምንጭ ልጅ ነህ እዛው።
ከባለቤት ጋር የእሷ እነ ሁንዴ የሚባሉ የእሷ ሀገር ልጆች ጓደኞች የነበሩ፣ ግን ሲጋራ ስናጨስ ራሱ እሷን ስናይ እንደበቅ ነበር፣ እነሱ ስለሚደበቁ በዛው ለምዶብኝ ነበር መደበቅ።
ሁለት ነገር እንድታረግ ፈልጋለሁ። አንደኛ በጣም እንድትዘንጥ ሙሉ ሱፍ እንድታረግ ፈልጋለሁ። አንደኛ። ሁለተኛ እበል ተመልሰ ሄደ ስለማትቅም ስለማታጨስ አብረን እንሄድና ጥርስ እንድትታጠብ ፈልጋለሁ።
እሺ።
ቅር ይላል?
በጣም ደስተኛ።
ወዳለሁ። አልመሸም፣ ገና ጠዋት ነው። ትንሽ ገጽን ያበላሸ ነው፣ ብዙ ገጽ ይቀረናል። እሺ፣ ወዳለሁ። ቻው።